大家好，我是እስራኤል，欢迎来到 Languatainment。ሰላም ጤና በያላችሁበት ላንጉ ቤተሰቦች፣ ዛሬም በአዲስ ቪዲዮ ተገናኝተናል። የዕለት ቻይንኛውን ከላንጉቴይመንት ወስደው ቢዝነስና ኑሮውን ያቀላጥፉ። ዛሬ እንግዲህ ባሉበት ሆነው የትም ሳይሄዱ ሊጠቀሙበት የሚችለውን ክሽኝ ያለች ቻይንኛ ከቻይና ሀገር አስጭነን አመሰሉነታል። ስለዚህ ዛሬ መጀመሪያ የምናየው በቻይንኛ እባክህ፣ እባክሽ፣ ይቅርታ የምንባባልበትን መሰረታዊ ቻይንኛ ነው። አንደኛ፣ ጥያቄ መጠየቅ ስንፈልግ 请问፣ 请问፣ 请 እባክህ፣ 问 መጠየቅ፣ አንድ ላይ እንላለን። 请问። በጣም አሪፍ። ይህንን ቃል በምሳሌ እናየዋለን። ለምሳሌ አንድ ሰው ባንክ ቤት ጠፍቶት የት እንዳለ መጠየቅ ቢፈልግ 请问你知道银行在哪儿吗？请问 እባክህ መጠየቅ እችላለሁ? 你知道 ታውቃለህ፣ 银行 ባንክ ቤት፣ 在哪儿吗 የት እንዳለ። 请问你知道银行在哪儿吗？ ሁለተኛ፣ ሰው እያወራ በመሃል አቋርጠን መናገር ስንፈልግ 打扰一下，打扰一下，打扰 ላቋርጥህ፣ 一下 አንድ ጊዜ፣ አብረን እንላለን። 打扰一下። በጣም ጥሩ። እስቲ ይህንን ቃል በምሳሌ እናያለን። ለምሳሌ ሁለት ሰዎች እያወሩ በመሃል አቋርጠን ሰዓት መጠየቅ ብንፈልግ 打扰一下，现在几点了？打扰一下，现在几点了？打扰 ላቋርጥ፣ 一下 አንድ ጊዜ፣ 现在 አሁን፣ 几点了 ስንት ሰዓት ሆነ? ሶስተኛ፣ ከጓደኞቻችን ጋር ሻይ ቡና እያልን ድንገት መሄድ ብንፈልግ 不好意思，失陪一下，不好意思，失陪一下。不好意思 ይቅርታ፣ 失陪 ደህና ሁኑ፣ 一下 አንድ ጊዜ። ይህንን ቃል አብረን እንላለን እስቲ። 不好意思，失陪一下። በጣም ጥሩ። እንግዲህ ሁላችሁም በያላችሁበት ማስታወሻችሁን ወጣ ወጣ ማድረጋችሁን እንዳትረሱ። እንግዲህ ትምህርት ያው ማስታወሻ እየተያዘ ነውና ሁላችሁም በያላችሁበት ማስታወሻችሁን ይዛችሁ ትምህርታችንን እንቀጥላለን ማለት ነው። እንግዲህ ላንጉጅ ቤተሰቦች፣ ይህንን ቃል በምሳሌ እናያለን። ቻይንኛን በምሳሌ ጠጅ በብርሌ። ያው እንግዲህ ይሄ የቻይኖች አባባል ነው። ወደኛ ሀገር ስናመጣው ምንድን ነው? ነገር በምሳሌ ጠጅ በብርሌ ለማለት ያህል ነው። ለምሳሌ ምናልባት ከጓደኞቻችን ጋር ሆነን በጣም አስቸኳይ ጉዳይ ገጥሞን መሄድ ቢያስፈልገን በምን አይነት መልኩ እንገልጸዋለን የሚለውን እናያለን። 不好意思，失陪一下，我有很重要的事情要办。不好意思，失陪一下，我有很重要的事情要办。不好意思 ይቅርታ፣ 失陪一下 ደህና ሁኑ። 我有 እኔ አለብኝ፣ 很重要的 በጣም አስፈላጊ፣ 事情 ጉዳይ፣ 要办 መፈጸም ያለብኝ። 不好意思，失陪一下，我有很重要的事情要办。አራተኛ፣ በድንገት የሰው እግር ከረገጥን፣ ምናልባትም ካስነጠስን፣ በትከሻችን ሰውን ከገፋን እና አላግባብ የሆነ ድምፅ ካወጣን 对不起，不好意思，对不起，对不起，不好意思。እስቲ እንግዲህ ይህችን ቃል ደግሞ አብረን እንላለን። 对不起。በጣም ጥሩ ላንጉጅ ቤተሰቦች፣ እንግዲህ ሁለቱንም ቃላቶች መጠቀም እንችላለን ማለት ነው። እንደየአገባቡ የፈለግነውን መርጠን መጠቀም እንችላለን ማለት ነው። 对不起 ይቅርታ፣ 不好意思 ይቅርታ። ይህንን ቃል በምሳሌ ብናይ ምናልባት በመንገድ ላይ እየሄድን ሰው ብንገፋና ይቅርታ መጠየቅ ብንፈልግ 对不起，我不小心推倒你了。对不起，我不小心推倒你了。对不起 ይቅርታ፣ 我 እኔ፣ 不小心 ሳልጠነቀቅ፣ 推倒 ገፋው፣ 你了 አንተን።
እንግዲህ ላይ ቤተሰቦች ከዩቲዩብ platform ኣችን ውጪ በፌስቡክ፣ በኢንስታግራም፣ ትዊተር እና ቲክቶክ ላይ ያገኙናል። የሁሉንም አድራሻዎች ታች ካለው description ላይ እናስቀምጥላችኋለን። Subscribe ያድርጉ፣ ቤተሰብ ይሁኑን፣ እንበዛለን። እስካሁን ድረስ ያለው ምላሾቻችሁ በጣም ገንቢ ናቸው። እንድንበረታ፣ ቀን በቀን እንድንተጋና የተሻለ ቪዲዮዎች ለእናንተ እንድንሰራ በጣም እየጠቀሙ ነው ያሉት። አሁንም እንግዲህ በተለያዩ platform ኦች ላይ እኛን subscribe በማድረግ፣ follow በማድረግ፣ share በማድረግ ይህንን ሰፊ ቤተሰብ ገና እናበዛዋለን፣ እንሰፋለን። እናመሰግናለን። Till next time.
再见大家，再见，再见，再见，再见大家，再见大家，再见大家，再见大家，再见大家，再见大家，再见大家，再见大家。